ዘመናችን ጋራ ወደፊት 70 ዓመት 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል።
ይህን ቪዲዮ ሳይ በጣም ነው ያዘንኩት። እንዲሁ ድሃ ሰርቶ መብላት አይችልም።
ሰማህ ዜናውን? ኮሪደር ልማት ላይ የተተከሉ ዘንባባዎችን ከገጨ 300 ሺህ ብር ትቀጣለህ። 300 የኢትዮጵያ ሺህ ብር ትቀጣለህ። Brother።
አንድ ባንድ ኦሮሞን እየቀጠቀጥኩኝ እንደ እባብ እንደ ሾርባ መጠጣት ነው የምፈልገው። ኦሮሞን እንደ ሾርባ ነው የምጠጣው። አንድ ኦሮሞ በመንገድ ላይ ካገኘው ይኸው ምልላችኋለሁ፣ አጠፋዋለሁ።
ይህን ሰውዬ ከምን ነው የምትፈርዱት? እንደው ምንድን ነው የምትሉት? አሁን ይሄን ምን አይነት አስተሳሰብ ያለው ሰው በምድራችን ላይ እንደሞላ ወጥቶ ይሄንን መናገሩ አሁን የየትኛውን ማህበረሰብ ገጽታ ከፍ ለማድረግ ነው?
ሸሸገኝ ለካ መጎዳቴን በጎሳ ሁሉ ሻካራ ያ ሁሉ ጎርባጣ።
ኢትዮጵያ ወንድ እንዳታገቡ፣ እነዚህ ቅማላሞች ናቸው። ቅማላቸውን አከው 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 ይጠብቃቸው።
ጀመር እኮ ማለት ነው። የሀበሻ ወንዶች ከ30 ዓመት በላይ ያሉ ሴቶችን ጡረታ መውጣት ጀምረዋል። አልሰማሽም?
ዳርገኝ እግዚአብሔር ሆይ በእውነት እንደዚህ መጨረሻ ዳርገኝ። በእውነት ይሄን ያህል እንደዚህ አይ አይ ኪኪ፣ I'm sorry, I'm so sorry ኪኪ፣ እንደዚህ አይነት ነገር እኔ ወንድሜ እንደዚህ ወንድሜ ግን እንደዚህ ትጨክንብኛለህ፣ እንደዚህ ትጨክንብኛለህ brother፣ እንደዚህ እያቀስከኝ እንደዚህ ከጎኔ ሆነህ እንዲህ እየረዳኝ እንደዚህ emotional ትሆናለህ።
ስታጡ ነው የሚገባችሁ። ለእናት አይመለስም። ይሄን ማለት ፈልጋለሁ።
አመሰግናለሁ።
በአሁን ጊዜ እንደዛ ሳይ ደስ ስለማይለኝ ነው። ለእናት ሲመለስ፣ ለቤተሰብ ሲመለስ ስታጡ ነው የሚገባችሁ።
ሰበር ዜና። በምስል ላይ የምትመለከቷት እህታችን ቁንጅናና ውበት ተኔም ወዲያ ላሳር ነው፣ የቱክቱክ ንግስት እንደውም የኢትዮጵያ ንግስት መባል አለብኝ ያዙ ልቀቁ ስትል የኖረችው እህታችን በአንድ አጋጣሚ ትክክለኛ ፎቶን አሞኝ የላኩላቸው ሰዎች ወደ ሚዲያ ለቀቁብኝ ብላ ስታለቅስ ትታያለች።
Ofitti qabee hirkisi. Kuffisi. Jedhi kuffisi. Hin kufa, hin kufa, sabni ilaalaa hin kufa, hin kufa, kuffisi, lafaan gahi, lafaan gahi, lafaan gahi, raajii boodanaa jala afurri dhaabatee hin beeku. Lafaan gahi, lafaan gahi, lafaan gahi hin jedhi, lafaan gahi, lafaan gahi. Lafaan gahi siin jedhe afuranan.
ትልቁ ነገር ለእኔ ማለት አውቃለሁ፣ እሱም ይወደኛል፣ እኔም እወደዋለሁኝ። ግን ደግሞ እኔ የምችል አይመስለኝም። ማለት የመጀመሪያው እርምጃዬ የማስበውም ሁሌም ሕሊናዬ ውስጥ የሚመጣው ራሴ እንደማጠፋ ነው። በቃ ሕሊናዬ ውስጥ ያለው ማለት ደግሞ አደርገዋለሁ። ምክንያቱም እሱን አጥቼ ለእኔ ከባድ ነው። ማለት ምንም እኔ ወንድሞች አሉኝ። ወንድሜ ብዬ ለምን ወንድምሽ ሆኖ መኖር አትችይም ወይ ብለው የሚሉ ሰዎች ሊኖሩ ይችላሉ። ግን እኔ ወንድም ብዬ የምወዳቸው የወንድም ስሜት ያላቸው ማከብራቸው ወንድሞች አሉ። እሱ ደግሞ ባሌ ብዬ በባል ስሜት ወድጄ አፍቅሬ የምኖረው ነው ማለት ነው። አንደኛ
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? አለሁ እግዚአብሔር ይመስገን፣ ክብሩ ይስፋ። ዛሬም እንግዲህ በመግቢያው ላይ እንዳያችሁት የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛን ቪዲዮዎች እያየን ሀሳብ አስተያየታችንን እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ እንደተለመደው በ comment መስጫው ላይ ሀሳባችሁን ልታካፍሉ ትችላላችሁ። ወደ ቪዲዮ እንሂድ።
ሰማህ ዜናውን? ኮሪደር ልማት ላይ የተተከሉ ዘንባባዎችን ከገጨ 300 ሺህ ብር ትቀጣለህ። 300 የኢትዮጵያ ሺህ ብር ትቀጣለህ brother። ስለዚህ ቦሌ አካባቢ የምትነዱ፣ ኮሪደር ልማት የተሰራ ልማት አካባቢ የምትነዱ ሰዎች መሪያችሁን በሁለት እጃችሁ እንዲጠበቅ አድርጋችሁ ንዱ። እችላለሁ አይነት እንዲህ ተገልብጠ የምትነዳውን ነገር አቁም እና show አታብዛ። መኪና ውስጥ ከተማ ውስጥ መኪና እየነዳ ተረጋግተህ በሰላም በሁለት እጅ ጠበቅ አድርገህ እንደዚህ ብለህ ነዳ። ከገጨ 300 ሺህ ብር ነው ቅጣቱ። እሱ ብቻ አይደለም፣ በየመንገዱ ዘካርያሳችሁን እያወጣችሁ የምታንጀለጅሉ ወንዶች ምናችሁ ነው የሚያማችሁ? ሳር ስታዩ ሽንት መሽናት ትዝ የሚላችሁ አህያ የሆናችሁ ሰዎች፣ የሆነ pole ስታዩ የ pole ግንድ እንጨት ስታዩ ደገፍ ብላችሁ መሽናት የምትፈልጉ ውሾች፣ እንዴ እናንተም ቅጣት ተዘጋጅቶላችኋል። ለምንድን ነው ግን በየመንገዱ የምትሸኑት? እንዴ ምናችሁ ነው የሚያማችሁ? እንዴ ለእናንተ የግድ ህግ መውጣት አለበት እንዴ? አትሽና በቃ። ዘንድሮም ደግሞ እንደ 1990 ምናምን ዓመተ ምህረቶቹ እዚህ ጋ የሸና ውሻ ነው፣ እዚህ ጋ የሸና 5 ብር ይቀጣል ብለን እንለጥፍ እንዴ በየቦታው እንዴ? አትሽና በቃ። ህንፃ ደግሞ የሆቴል ባለቤቶች፣ የህንፃ ባለቤቶች ደግሞ ለህዝብ አገልግሎት ቦታ ወስዳችሁ ካለማችሁ በኋላ ሽንት ቤት ትቆልፋላችሁ። እንዳደገኛ በቃ የሆነ ካዝና እንደቆለፈ ሰው በሁለት ካዝና ቁልፍ እንዲቆልፋችሁ ክፈት ሽንት ቤቱን በእናትህ ወደዛ እንዴ። ለህዝብ አገልግሎት ክፈተው። ምንድን ነው ከኪስ አይቀንስብህ፣ ከሞላ ማስመጠጥ ነው። ምን ችግር አለ ለከተማ ጽዳት ብትተባበር? አንተ እዛ ጋር ህንፃ ስር ስቆልፍ ህንፃ በር ላይ ወጥቶ ፊት ለፊቱ ላይ ይሸናል። በቃ ክፍት አድርጉ፣ አትንገብገቡ። ሽንት ቤት የምትንገበገቡ ባለሀብቶች አላችሁ። ምን አይነት መንፈስ ነው የተጠናወታችሁ? ሽንት ቤታችሁን ክፍት አድርጉ፣ ጽዱ አድርጉ። ምን ችግር አለ? እና ዘንባባ እንዳገጭ brother በስህተት። እንደገና ደግሞ አሁን ደግሞ ያያችሁ የሳይክል ምልክት ስዕል አለበት። የሳይክል መንጃ ቦታው ላይ walk የምታደርጉ ሰዎች ምናችሁ ነው እናንተስ ደግሞ የሚያማችሁ እንዴ? ለእናንተ ይህን ያህል ትቀጣለህ 150 ብር 200 ብር ተብሎ መጻፍ አለበት እንዴ? ኧረ በቃ ንቃ ንቃ brother። እንዴ ከተማ በተገነባ ከተማ ውስጥ በቃ ቢያንስ አይምሮን ለማብሰልና ከከተማው እኩል ለመሮጥ ሞክር። በተለይ ሽንታችሁ ምሸኑ ወንዶች፣ ሴቶች እንኳን እንደዛ ብዙም አይዳፈሩም የሉም። እኔ አጋጥሞኝም አያውቅም። ወንዶች ግን ችግር የለብን፣ ፖሉ እንዲደገፍ ብለህ ትለቀዋለህ። ጀልጃላ ሲደር እዛ ውጣ፣ ውሃ ጠጣ።
ነው ይሄ ነገር እንዴት ነው? ይሄንን ዘንባባ የገጨ 300 ሺህ ብር ይቀጣል የሚለው ህግ ወጥቷል። ህጉ መውጣቱ መልካም ነው፣ ግን ይሄንን መልእክት የግድ መልእክቱ እንዲሰማ የግድ ሰው ጋር ለማድረስ በስድብ የታጀበ መልእክት መሆን የለበትም ብዬ ነው የማስበው። ቅጣቱም ይኑር፣ ሊያስተላልፍ የፈለገውንም መልእክት ያስተላልፍ፣ ችግር የለውም። ማጀቢያ ቃላቶቹ ግን ትክክለኛ አይደሉም እውነት ለመናገር። እና እንዲሁም ደግሞ ሌሎች ሌሎች ያስተላለፋቸው መልእክቶች እንዳሉ ሆነው ለእኔ ያልተስማማኝ ያ መልእክቱን ያደረሰበት መንገድ ነው። ስለዚህ ይሄ እውነት ይሁን ውሸት ትክክለኛ በአዲስ አበባ ሕግ ይውጣ ይውጣ ትክክለኛ መረጃው የለኝም። ግን እንግዲህ ዘንባባን የገጨ 300 ሺህ ብር መቀጣት ማለት አሮን ነው። መልሱን ለእናንተ ትቻለሁ። Anyways በጣም አንድ በጣም ያሳዘነኝ ቪዲዮ አለ። በጣም ያሳዘነኝ ቪዲዮ ምንድን ነው ብትሉ ይሄ ቪዲዮ ነው። ቪዲዮ ተመልከቱት። ህፃኗ ሚዛን እየሰራች የምትተዳደር ህፃን ናት። ሁለት ደንብ አስከባሪ ተብለው ግን ያው ይስቃሉ ደግሞ። የምር እውነት ለመናገር ይሄን ቪዲዮ ሳይ በጣም ነው ያዘንኩት። እንዴት የሰው ልጅ ሰቺ ህፃን ቢያንስ 4 ወይ 5 ዓመት የሚሆናት ህፃን ናት እና ሁለት ደንብ የለበሱ ሴትና ወንዶች ሚዛኗን ቀምተው ወዴት ነው ይዘውት የሚሄዱት? እንዲሁ ድሃ ሰርቶ መብላት አይችልም? መንገድ ስለምታቆሽሽ ነው? መንገድ ላይ ያለን ስራ ስለምታደናቅፍ ነው? ወይስ ምንን አስመልክቶ ነው? አሁን የዝችን ልጅ ሚዛን ይዛ፣ ሴት ናት፣ የዝችን ልጅ ሚዛን ይዛ እየገለፈጠች ትሄዳለች። የደንብ ልብስ መልበስ ማለት ምን ማለት ነው ጎበዝ? እንደው የደንብ ልብስ ሲለብሱ ምን እንደሚሰሩ፣ ምን መስራት እንዳለባቸው፣ ምን አይነት ነገር ማድረግ እንዳለባቸው እና ምን አይነት ነገር ማድረግ እንደሌለባቸው አይማሩም እነኚህ ሰዎች? የሚያስተምራቸው train የሚያደርጋቸው ሰው የለም። እችን ልጅ በዚህ ልክ ይሄኔ ቤት ውስጥ የታመሙ እናት አባት አላት ወይ ታናናሾቹ አሉ። እነሱን ልታበላ ነው ገንዘብ ልታገኝ ቁጭ ያለችው ማለት ነው። የእሷ ሚዛን ይዞ ግን በዚህ ልክ በአደባባይ እየሳቁ፣ በድህነቷ በህፃንነቷ ጉልበት እንደሌላ ስለሚያውቁ እየሳቁ የእሷ ሚዛን ይዞ እንደዚህ እሷ ማሯሯጥ ግን በጣም ነው የሚያመው። እኔ ይሄን ቪዲዮ ሳየው እውነት ምን አይነት ሰው ነው ግን ያለው ኢትዮጵያ ውስጥ? ምን አይነት ደንብ አስከባሪዎች ናቸው? ከነኚህ እውነት ትክክለኛ ህግን ያስከብራሉ ብሎ ማሰብ እንደው አይከብድም? ለዚች ህፃን ያራሩ በጣም ያሳዝናል። እውነት በጣም በጣም ነው የሚያሳዝነው።
የኢትዮጵያ ወንድ እንዳታገቡ፣ እነዚህ ቅማላሞች ናቸው። ቅማላቸውን አከው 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 ይጠብቃቸው።
ጀመር እኮ ማለት ነው። የሀበሻ ወንዶች ከ30 ዓመት በላይ ያሉ ሴቶችን ጡረታ ማውጣት ጀምረዋል። አልሰማሽም? እንደ ደግሞ በሀበሻ ወንዶች እንዳትመጪ አንቺ ግም ለግም አብረሃዝ ግን እዛው በሆዲሽ መቼም በ10 ድርሃም እና በ20 ድርሃም ነው በየሀዲቃው እየሄድሽ የምትዘረጊው። ተዘረጊ። ሀበሻ ወንድ ነካሽ ማለት የወይልሽ አንቺ አሮጊት።
እቺ ልጅ እንደዚህ ብላ የምትናገረው አባት የላትም፣ ወንድሞች የሏትም፣ አጎት ዘመድ የላትም። አንዳንድ አበሾች፣ አንዳንድ አበሻ ሴቶች ወጥታችሁ እሷ የተናገረችውን አይነት ነገር ስትናገሩ አባታችሁን፣ ቤተሰባችሁን፣ አጎታችሁን፣ ዘመዳችሁን ትረሳላችሁ ልበል ነው? ጭንቅላታችሁ በዛ ሰዓት ያችን ብቻ ነው የሚያስበው። እችን ልትናገራት የፈለገችውን ነገር ብቻ ነው ጭንቅላቷ በዛ ሰዓት የሚያስበው። እንደዛ ነው። በጣም ብዙ ብዙ ሴቶች አላችሁ እንደዚህ እያላችሁ የምትናገሩ፣ ግን ከየት እንደመጣሽና አባት እንደሌለው ከመሬት ብድግ ብለሽ እንደበቀልሽ ብጤ የኢትዮጵያ ወንዶች እንደዚህ ናቸው እንደዚህ ናቸው እያላችሁ ባትናገሩ መልካም ነው። ምክንያቱም የምትናገሩት እንዲህ ብላችሁ ስትናገሩ የምትናገሩ ቤተሰባችሁን፣ አባታችሁን፣ ወንድማችሁን፣ አጎታችሁን። ቤተሰብሽ ውስጥ በጣም ብዙ ወንድ ነው ያለው። ያ ኢትዮጵያዊ ወንድ ነው። አንቺ ሄደሽ ከሌላ ዜጋ ጋር ሌላ ግንኙነት ስለፈጠርሽ እና ሌላ ዜጎች ስለተመቹሽ የኢትዮጵያ ወንድን እንደዚህ ብለሽ ስትናገሪ ግን በጣም ማፈር አለብሽ። እንደዚህ ያላችሁ ሰዎች በራሳችሁ ማፈር አለባችሁ ብዬ ነው የምለው እኔ። አይባልም፣ እንደዚህ ያለ ነገር አይባልም፣ አይነገርም፣ መባልም የለበትም። ምክንያቱም ምሰድብ እየሰደብሽ ያለሽው አባትሽን አያትሽን ነው። ምክንያቱም እነሱ የኢትዮጵያ ወንድ ስለሆኑ፣ ከኢትዮጵያ ወንዶች ስለሆኑ የተፈጠርሽው። ምን ማለት ነው እንደዚህ ብሎ ማለት ምን ማለት ነው? እውነቴን ነው የምነግራችሁ። ምን ማለት ነው? ስንትና ስንት የሚሰራ ነገር እያለ አሁን የአንቺ መዘመንሽ ነው። አሁን ከነሻሿ ቁጭ ብላ መዘመኗ ነው። አሁን ያሳዝናል የምር።
ትልቁ ነገር ለእኔ ማለት አውቃለሁ እሱም ይወደኛል እኔም እወደዋለሁኝ። ግን ደግሞ እኔ የምችል አይመስለኝም። ማለት የመጀመሪያው እርምጃዬ የማስበውም ሁሌም ሕሊናዬ ውስጥ የሚመጣው ራሴ እንደማጠፋ ነው። በቃ ሕሊናዬ ውስጥ ያለው ማለት ደግሞ አደርገዋለሁ። ምክንያቱም እሱን አጥቼ ለእኔ ከባድ ነው። ማለት ምንም እኔ ወንድሞች አሉኝ። ወንድሜ ብዬ ለምን ወንድምሽ ሆኖ መኖር አትችይም ወይ ብለው የሚሉ ሰዎች ሊኖሩ ይችላሉ። ግን እኔ ወንድም ብዬ የምወዳቸው የወንድም ስሜት ያላቸው ማከብራቸው ወንድሞች አሉ። እሱ ደግሞ ባሌ ብዬ በባል ስሜት ወድጄ አፍቅሬ የምኖረው ነው ማለት ነው። አንደኛ ነገር እንደ ፈተናም ነው የማየው ማለት ነው። አንደኛ ለምን ፈተና እኔ ላይ ተደራረበ ብዬ አስባለሁ። ምክንያቱም አንዳንዴ እግዚአብሔር ወይ ሊያስተምርሽም ሊቀጣሽም ነው። በሁለት መንገድ ነው ወደ አንቺ የሚመጣው ማለት ነው። እና በቃ አሰብኩትኝ ለምን አንደኛ ለእሱ ከእሱ ጋር ለመሆን ሳስብ መንገድ ስንጀምር የመጣው እመም ነው። በኃይለኛ ሁኔታ አመምኩትኝ። በጣም ነው የተሰቃየሁት ማለት ነው። እና ሐኪም ቤት ተነስቼ እንኳን በእግሬ ታክሲ ለመያዝ እስኪያቅተኝ ድረስ ማለት ነው። ከዛ አስታውሳለሁ እንዲሁም ለእሱ ራሱ ያልኩት ነገር አለ። በቃ እኔ እናንተ አብረን ለመኖር አልተፈቀደልንም እና አብረን ለመኖር በምናስብበት ሰዓት ለምንድን ነው የምንታመመው? እሱ እንዲሁም እንደ ሕፃን ልጅ ነው ያደርግሻል እንዴ? እንዲህ ለምን ታስቢያለሽ? ይሄ እኮ ህመም ያጋጥማል አለኝ ማለት ነው። No፣ ሊሆን አይችልም። በቃ እኔ እናንተ ልንሆን አብረን አልቻልንም። ከዛ ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ ግን የተፈጠረው በጣም ከባድ ነገር ነበረ። እሱን ራሱ ለመቋቋም ከዛ በኋላ ሌላ ስሜት ነው የሚፈጠርብሽ፣ ልጅ እስከማትወልጂ አይነት ስሜት ነበር የተነገረኝ ማለት ነው። እና አሁን እሱ በእርግጥ እግዚአብሔር ይመስገን መንገዱ መልካም እየሆነ ነው፣ መድኃኒት እየወሰድኩኝ ነው፣ ደህና ነኝ ብዬ ነው የማስበው ከፈጣሪ ጋር ማለት ነው። ግን ጭራሽ ደግሞ እሱን ደህና ነው ብዬ እየመጣሁኝ ባለሁበት ሰዓት ደግሞ እሱ ወንድምሽ እንዳይሆን ፈራው ብሎ እሱ የነገረው ታሪክ ለእኔ ከባድ ነው። ዲኤንኤ ቢመረመር ደግሞ እርግጠኛ ነኝ እኔ ራሴ እንደማጠፋ አውቃለሁ። ራስ ማጥፋት በፈጣሪም ልክ እንዳልሆነ አውቃለሁ። ግን ለእኔ ከባድ ነው። ተለይቼ መኖር አልችልም ለሰከንድ ከሱ ማለት ነው። አንዳንዴ እንደ ሰው ትጋጫለሽ፣ እንደ ሰው የሆነ ነገር ይፈጠራል ቤት ውስጥ ማለት ነው። እና በዛን ሰዓት ግን የምንለያየ ማለት ያበቃለት ነገር ነው የሚመስለኝ። አስበሽዋል አይደለም? ወንድሜ ሆኖ በቃ እሱ ወንድምሽ ነው ተብዬ አስቢው። በቃ እኔ ከቤት ወጥቼ ቤተሰብ ጋር ተገብቼ ከዚህ በኋላስ ምን አይነት life ነው የሚኖረኝ? ከዚህ በኋላ ምን አይነት ትዳር ይዛለው ምናምን እያሳስበኝ አይደለም፣ አላስበውም፣ አላረገውም በቃ እና በህይወትም አልኖርም ብዬ ነው የማስበው። አውቃለሁ ይሄንን ሲሰሙ ቤተሰብ ሊያዝን ይችላል። በተለይ እናቴ ጋር ቢደርስ በጣም እንደምትጎዳ አውቃለሁ። እንደነገርኩሽ አባቴ በህይወት
ስንት አይነት ወላጅ እንዳለ ይሄን ቪዲዮ ላሳያችሁ። አሁን ይሄንን ሰውዬ ምንድን ነው የምትሉት? አሁን ይሄ ወላጅ ነው? አባቷ ነው ለልጅቷ? የምር እንደው ምን አይነት ወላጅ ነው ያለው? ምን አይነት ሰው ነው ያለው? እንዴት እንደሚያረጋት ተመልከቱ ልጅቷን።
እንዴት እንደሚያረጋት ተመልከቱ። ደግሞ አሁን ይሄ ቪዲዮ ቢቀርስ በቪዲዮ እንደዚህ ያደረጋት እችን ልጅ ያለ ቪዲዮ ምን ሊያረጋት እንደሚችል ፈጣሪ ነው የሚያውቀው። በጣም ነው የሚያሳዝነው። እውነት በጣም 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 ያሳዝናል። በጣም ብዙ የሚያሳዝን ነገር አለ። ይሄ ቪዲዮ በነገራችን ላይ ይሄ ቪዲዮ በጣም በጣም ያሳዘነኝ ቪዲዮ ነው። በጣም ያናዳል። ቪዲዮን እንከታተለው፣ ምን እንደሚል እንስማው።
አንድ ባንድ ኦሮሞን እየቀጠቀጥኩኝ እንደ እባብ እንደ ሾርባ መጠጣት ነው የምፈልገው። ኦሮሞን እንደ ሾርባ ነው የምጠጣው። አንድ ኦሮሞ በመንገድ ላይ ካገኘው ይኸው ምልላችኋለሁ፣ አጠፋዋለሁ። ኦሮሞን አጥፉት። ኦሮሞን ስታገኙ እርኩስ መንፈስ ነው፣ አርቁት፣ ከምድረ ገጽ አጥፉት። አጠገባችሁ ያለውን ኦሮሞ እንዳለ አጥፉት። እኔ የመጀመሪያ ስራ እሱ ነው የሚሆነው። ነገ ስልጣን ስንይዝም ፋኖ ስልጣን ሲይዝ የመጀመሪያ ስራ እሱ ነው የሚሆነው። እመኑኝ፣ አንድም ኦሮሞ ማለት የፈለገ ቢሆን እዚህ ምድር ላይ የመኖር እድሉ ትንሽ።
ይህን ሰውዬ ከምን እንደምትፈርዱት? አሁን ይሄ እውነት ለአማራ አዝኖ ነው? የአማራ ማህበረሰብን ወይም ገጽታ ለማጥፋት ነው ይሄንን ነገር እየተናገረ ያለው? ለአማራ እየጠቀመ ነው? እዚህ ያሉ ሰዎች ግን በጣም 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 አደገኞች ናቸው። ምን አይነት አስተሳሰብ ያለው ሰው በምድራችን ላይ እንደሞላ ምንም አትጠይቁ። አንዳንድ ሰው በሁለት እግሩ ስለሄደና ለብሶ ስለሄደ ነው ሰው የሚባለው። ሆን social media ላይ ወጥቶ ይሄንን መናገሩ አሁን የየትኛውን ማህበረሰብ ገጽታ ከፍ ለማድረግ ነው? አማራ የሚታገለው ይሄን ለማድረግ ነው እንዴ? አማራ ፋኖች እየታገሉ ያሉት ይሄን ለማድረግ ነው? ስልጣን ሲይዝ የመጀመሪያ ማድረገው ይሄንን ነው ይላል። አጠገባችሁን ያለ ኦሮሞ በሙሉ ማጥፋት አለባችሁ ይላል። ኢትዮጵያ ውስጥ ኦሮሞና አማራ አንድ ላይ የማይኖርበት ቦታ የለም። ይሄ ሰውዬ ይሄን በመናገሩ ኦሮሞዎች ተነስተው አማራዎች ላይ ችግር ቢፈጥሩ ማነው ተጠያቂ የሚሆነው? ምክንያቱም ይሄ ሰውዬ እዛ ቦታ ላይ ሆኖ አይደለም ይሄን እየተናገረ ያለው። እየተናገረ ያለው የሆነ ቦታ ቁጭ ብሎ ነው ይሄን ነገር እየተናገረ ያለው። ግን አማራና ኦሮሞ የሚኖሩ ጎረቤታሞች አካባቢ ላይ ይሄ እሱ የተናገረውን ንግግር ኦሮሞዎቹ ቢሰሙት ምንድን ነው የሚሆነው? በየቦታው እኮ ብዙ ችግር እየደረሰ ነው አይደል? ችግሩ እንደዚህ ያሉ ችግሮች ደግሞ የሚመጡት እንደዚህ ያሉ ሰዎች በሚያወጡት መጥፎ ቃላት ነው። እንደዚህ ያሉ ሰዎች በነገራችን ላይ ለአማራም አይበጁም። የአማራን ገጽታ ነው እያጠፉ ያሉት እንጂ ለአማራ ለመጥቀም ብለው የአማራን ማንነት ለማንጸባረቅ ብለው አይደለም እንደዚህ እየተናገሩ ያሉት። እኔ ይሄ አማራን ይወክላል ብዬም አላስብም። እኔ personally እንደዚህ ያለ አስተሳሰብ ያለው ሰው አማራን ይወክላል ብዬ አላስብም። እንደዚህ ያለ ንግግር፣ እንደዚህ ያለ ቪዲዮ ተሰርቶ መለቀቁ ብዙ ችግር ነው የሚፈጥረው። በጣም ወንድም፣ እኔ የምሬን ነው የምነግራችሁ። እንደዚህ ያለ ንግግርን የሚናገሩ ሰዎች ካጠገባችሁ ብታስተምሯቸው መልካም ነው። እንደዚህ ያለ ንግግር ለአማራ አይጠቅምም። እንደዚህ ለማድረግ አይደለም አማራ የሚዋጋው። ፋኖች የተማረኩ የኦሮሞ ልጆችን እንኳን ምንም ነገር ሳያደርጉ እያበሉ እያጠጡ እያስቀመጡ ነው ያሉት አይደል? ይሄ ግን ደሙን እንደበሱ ምናምን በጥብጬ እጠጣለሁ ይላል። ለንግግሩ ንግግሩ ራሱ ሲቀፍ እኔ በጣም ነው የቀፈፈኝ። እውነት ለመናገር እንደዚህ ያለ ንግግር እኔ ከየትኛው ማህበረሰብ ጥላቻን ያዘለ ንግግር የሚናገር ሰው እኔ አይመቸኝም። ወንዶቹ የሚዋጉበት ቦታ ላይ ሄዶ ይዋጋ እንጂ እዚህ ጋር ቁጭ ብሎ እንደዚህ ያለ ነገር ይናገራልና እባካችሁ እንደዚህ ያለ ንግግር የምትናገሩ ሰዎች ሰውን ከሰው ጋር ለማናከስ ይሄንን ቪዲዮ የሰማ፣ ይሄን ቪዲዮ ይሄንን ንግግር ያየ የኦሮሞ ልጅ ምን ሊሰማው እንደሚችል ሁላችሁም ታውቁታላችሁ። ስንቱን ኦሮሞ ነው የሚያጠፋው? እስኪ እንደው እውነት እንነጋገር። የትኛውን ኦሮሞ አጥፍቶ ነው የሚጨርሰው? ኦሮሞ ሕዝብ በኢትዮጵያ ውስጥ ቁጥሩን ታውቁታላችሁ። በአሃዝ ከኢትዮጵያ ትልቁን ቁጥር የያዘው የኦሮሞ ሕዝብ ነው። ታዲያ ያን ሁሉ ሕዝብ ነው አጥፉ እያለ ያለው? ያን ሁሉ ሕዝብ ነው አጥፉ የሚለው? አይነት ሰው እየበቀለ እንደሆነ አላውቅም። ጥላቻም ልክ ሲኖረው መልካም ነው። የፈለገ ጥላቻ በውስጥህ ቢኖር እንደዚህ ያለ ንግግር ግን መናገር የለብህም። ምክንያቱም ሰውን አጥፉ የሚል ቃል በየትኛውም ሃይማኖት ትክክል ሆኖ አያውቅም። በየትኛውም ፖለቲካ ላይ ትክክል ሆኖ አያውቅም። በየትኛውም መንገድ ልክ ሆኖ አያውቅም። እኔ እንደዛ ነው የሚሰማኝ። ሰው የሆነ ሰው ምንም ውስጥ የሌሉ ሰዎችን በዘራቸው አጥፉ የሚል አስተሳሰብ የለኝም፣ ሊኖረኝም አይችልም። ሰው እንደ ሰው መከባበር አለበት ነው ሰው ያለበት፣ እንደዛ ነው። ኦሮሞ ስለሆነ መጨፍጨፍ አለበት፣ አማራ ስለሆነ መጨፍጨፍ አለበት፣ ጉራጌ ስለሆነ መጨፍጨፍ አለበት አይደለም። ጉራጌውም አማራውም ትግሬውም ሁሉም ሰው ግን የሰው ልጅ ስለሆነ ሰው ልጅ መብት ተከብሮ እንኑር ነው እየተባለ ያለው። በጣም ነው የሚያሳዝነው።
እንዴ ምን ነው?
ኧረ በእናትህ እኔ አሁንስ ምርር ነው ያለኝ። በጣም ምርር ነኝ በእናትህ።
ምን እሺ?
እኔ ኑሮ ከብዶኝ እናቴ ቤት ሄዳለሁ። እናቴ ኑሮ ከብዷት እናቷ ቤት ሄዳለች።
የኑሮ ውድነት እጅግ በጣም ነው እንግዲህ የከበደው። እንደዚህ እንደምታዩት እነ ፍቅር ሲዝምም እኔ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? እላዩ ላይ የተጻፈው comment ነው። ነብይ የማይከበርበት ሀገር መኪና ማጣቱ ሲገርመኝ፣ ያለ ጫማ መሆኑ ሳይ ደግሞ ሆዴን በላኝ ይላል። በባዶ እግሩ ነው፣ በነገራችን ላይ በባዶ እግሩ ነው ፍቅር ሲዝም የቆመውና በጣም የሚያስገርም የሚያስገርም ነገር ነው የምትመለከቱት። የምር ፍቅር ሲዝም የሚባል ሰው ግን በጣም የሚያስገርም
ተይ እንጂ ምንድን ነው?
ዞር በልኝ ወደዛ።
ለምን እንደምትበሳጭው?
ሲያስጠላ። ዞር በልኝ።
ፀጉርሽ ደግሞ በጣም ነው የሚያምረው። በጣም።
ዞር በልኝ።
ይሄን እንዲህ ያለ ነገር ሰርቶ ቪዲዮ አድርጎ መልቀቁን እኔ አላበረታታም። ማለት መብቷ ነው። ያው እንደዚህ ያለ ነገር መጠቀም መብቷ ነው። ግን ምን ለማስተማር እንደፈለጉ፣ ምን ሊያሳዩን እንደፈለጉና ይሄንን አሁን ከጸጉሯ ላይ ይሄንን ነገር እየነቀለ ቪዲዮ ሰርቶ ቲክቶክ ላይ መልቀቅ አላቅም። የሴት ልጅ ገመና ሲጋለጥ ምናምን ይሄ ገመና አይደለም፣ የትኛውም ዓለም ላይ ያለ ነገር ነው። ምንም አያስገርምም። ይልቅ የሚያስገርመው የስፖንጅ ዳሌ የምታደርጉትን ነገር ብታቆሙ መልካም ነው። ሴቶች አንዳንድ ጊዜ የማይሆን ነገርን መውሰድ ጥሩ አይደለም። መጨረሻ ላይ ደስተኛ አያደርግም፣ ያሳፍራል። እና እንደዛ ባታረጉ መልካም ነው።
ዘመናችን ጋራ ወደፊት 70 ዓመት 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል። የደህንነት ካሜራ የከተማችንን ደህንነት ለማረጋገጥ፣ ህዝቡ በሰላም ወጥቶ እንዲገባ፣ የከተማውን እንቅስቃሴ የትራንስፖርቱን ፍሰት ማየት እንድንችል፣ በወንጀል መከላከል እንድንችል በጥሩ ሁኔታ የ security ካሜራዎችን መሬት ውስጥ ቀብረናል። ማረጋገጥ፣ ህዝቡ በሰላም ወጥቶ እንዲገባ፣ የከተማውን እንቅስቃሴ የትራንስፖርቱን ፍሰት ማየት እንድንችል፣ በወንጀል መከላከል እንድንችል በጥሩ ሁኔታ
የአዲስ አበባ በወንጀል ላይ የተሰማራችሁ የአዲስ አበባ ሰዎች አሁን ነው ጉዳችሁ የፈላላችሁ። እንግዲህ የከተማዋ ከንቲባ አዳነች አቤቤ ለ60 ለ70 ዓመት ለ80 ዓመት የሚያገለግሉ ካሜራዎችን በመሬት ውስጥ ቀብረናል እያለች ነው። እውነት ከሆነና ተቀብሮ ከሆነ ስለዚህ በዚህ ዙሪያ የተሰማራችሁ ሰዎች ጥንቃቄ ብታደርጉ ይሻላችኋል ማለት ነው።
ዳርገኝ እግዚአብሔር ሆይ በእውነት እንደዚህ መጨረሻ ዳርገኝ። በእውነት ይህን ያህል እንደዚህ ያህል አይ አይ ኪኪ፣ I'm sorry, I'm so sorry ኪኪ። እንደዚህ አይነት ነገር እኔ ወንድሜ እንደዚህ ወንድሜ ግን እንደዚህ ትጨክንብኛለህ፣ እንደዚህ ትጨክንብኛለህ brother፣ እንደዚህ እያቀስከኝ፣ እንደዚህ ከጎኔ ሆነህ እንዲህ እየረዳኝ እንደዚህ emotional ትሆናለህ። አይ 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 ወይኔ አይ ወይኔ ከሰው እጅ መውደቄ አይ የሰው እጅ ማየቴ እመቤቴ ግን በእውነት አይ ነው መጨረሻ ድሃ ማድረግ ከፈለግሽ።
አኪ
አይ አይ ወይኔ አይ ወይኔ አይ ወይኔ አይ ወይኔ ተወረ
ላይፍ የምትባለው ልጅ ማለት ነው። አልገባህም ምን እንደሆነ እኔ ጋር አይደለም
ብዬ ግን በጣም sorry, I'm sorry ስላሳዘንኩ። ይሄ እኮ እንደዚህ ሸብረቅ ብዬ የምታይበት እኮ እኔ እኮ ስለሌለኝ እኮ ነው። ከጎኔ የሆነ ብዙ ነገር ረድታኝ፣ ብዙ ነገር support አድርገኸኝ I will talk to you እንደዚህ አይነት መድረስ ነበረብን አንተና እኔ ግን I'm sorry ኪኪ በጣም ስለተሰማኝ ነው። ግን it's okay እግዚአብሔር ምክንያት ይኖረዋል።
ግን
ነገም ደግሞ እኔ የምለወጥበት ቀን ይኖረኛል። የሰው እጅ ማላይበት ጊዜ ይኖረኛል። ግን እንደዚህ እኮ gifter ለማኝ ስለሆንኩ እኮ ነው። ያንተን እጅ ስላየው እኮ ነው። ምን አባ ያልኩ እኮ እንደዚህ ብሳሳት እኮ አክዬ እንዴት እንደዚህ ትለኛለህ አልኩ አይደል ወንድሜ አክሊሉ እንደዚህ ብለኸኛል ብለህ በውስጥ ለምን አታዋራኛል? ስሜታዊ ሆነህ እንደዛ ትለኛለህ በውስጥ።
በጣም thank you በእውነት ኪኪ፣ እግዚአብሔር ይስጥሽ። በእውነት ማይንድዬ በጣም sorry sorry፣ ይቅር በለኝ።
ቲክቶክ ሰው ምን ያህል እንዳበላሸው እኔ በዚህ ሰው ነው የማየው። እና ይህ ሰውዬ አሜሪካ ላይ እየኖረ እንግዲህ TikToker ነኝ ብሎ መከራውን የሚያይና እኔ እንደዚህ እያለቀሳችሁ እንደዚህ የሆናችሁ ገንዘብ ከምታገኙ ምን አለው ወጥታችሁ ስራ ብትሰሩ። አቅም አለው፣ ጉልበት አለው፣ ጤነኛ ነው። ሰርቶ ማደር እየተቻለ የሰው ልጅ በዘመናዊ መልክ የሰው ገንዘብ እየተቀበለ ካልሰጣችሁኝ እያሉ መሳደብ ምናምን ነው አሁን የተያዘው ነገርና በጣም ያሳዝናል እውነት ለመናገር።
ሰበር ዜና። በምስል ላይ የምትመለከቷት እህታችን ቁንጅናና ውበት ተኔም ወዲያ ላሳር ነው፣ የቱክቱክ ንግስት እንደውም የኢትዮጵያ ንግስት መባል አለብኝ ያዙ ልቀቁ ስትል የኖረችው እህታችን በአንድ አጋጣሚ ትክክለኛ ፎቶን አሞኝ የላኩላቸው ሰዎች ወደ ሚዲያ ለቀቁብኝ ብላ ስታለቅስ ትታያለች። በእርግጥ ነው እኛም ስናይ ደንግጠናል፣ ስንሰማም ገርሞናል። ነገር ግን filter እየተጠቀማችሁ እንደዚህ የሆናችሁ ሴቶች፣ ጸጉር እየቀጠላችሁና ቅንድብ እየለጠፋችሁ በተለያዩ እንግሊዝ ሀገር የምትኖሩ እህቶቻችን ከልክ ያለፈ ዲቆት የምታበዙ አንድ ቀን እንደዚህ ቁርጡ ሲወጣ ማልቀሳችሁ አይቀርም ስል መልእክቴን አስተላልፋለሁ። ታዲያም ከአንጀቷ እንደምታለቅሰው የሚያሳየው እንባዋ ሲወርድና ፊቷ ሲቀላ የሚታየው እውነት አንቺ ነሽ ወይስ ወንድምሽ ነው እያሉ commentator ኦችም ሲሰጡ አይተናል። የውስጥ መረጃዎች እንዳሉት እች ልጅማ በአካል ብትታይ ወንድ ትመስላለች ሲሉ ዙለማቸውን ይዘዋል። ቢሆንም እኛ መጥናናትን ተመኝተናል ስንል ምኞታችንን እንገልጣለን።
እኔ ሰው በ art አጊጦ በ art አሸብርቆ artificial ነገር አድርጎ አምሮ ደምቆ ትክክለኛ ማንነቱ እንደዚህ ሲሆን ግን ያስደነግጣል። እውነት ለመናገር እችን ልጅ አሁን በአካል የሚያውቃት ሰው በዚህኛው በትክክለኛ ፎቶዋ እና በአሁን በምታዩት መልኩ ከሜካፕ ከጸጉሯን ቀጥላ ሜካፕ አርጋ filter ተጠቅማ ወላይ ማን ነው ቲክቶክ ላይ ብታዩት ሌላ ሰው ነች። እና ሁሉም የኢትዮጵያ ሴቶች ደግሞ ቲክቶክ ላይ ያሉ ሴቶች filter እና ሜካፕ እባካችሁ ቀንሱ። እንዲ አይጠቅምም፣ እንደማይጠቅም ነው የሚያሳየው። ይሄ እንደዚህ artificial ማንነታችሁ እንደማይጠቅም ነው የሚያሳየው። እና ብቻ ይገርማል። በጣም ነው የገረመኝ እውነት ለመናገር።
ስታጡ ነው የሚገባችሁ። ለእናት አይመለስም። ይሄን ማለት ፈልጋለሁ።
አመሰግናለሁ።
በአሁን ጊዜ እንደዛ ሳይ ደስ ስለማይለኝ ነው። ለእናት ሲመለስ፣ ለቤተሰብ ሲመለስ ስታጡ ነው የሚገባችሁ እና አይመለስም ለእናት። ምንም አይነት ሁኔታ ውስጥ ትሆን አትረዳችሁ። ለእናንተ ስትል ነው everything የምታደርገው። ስለ እናንተ ነው እርምጃ የምትራመደው። ነው ብትል ስለ እናንተ ስለሆነ ወጣቶች እያየው ስለሆነ ነው እዚህ ውስጥ ለእናት አይመለስም። እግዚአብሔርም እናትና አባትን አክብር ነው የሚለው። እድሜ እንዲረዝም።
Kuffisi kuffisi sin jedhe, qabi qabi duubaan qabi duubaan ofitti qabi ofitti qabi ofitti qabi hirkisi kuffisi jedhi kuffisi. Hin kufa hin kufa, sabni ilaalaa hin kufa hin kufa, kuffisi, lafaan gahi lafaan gahi lafaan gahi. Raajii boodanaa jala afurri dhaabatee hin beeku. Lafaan gahi lafaan gahi lafaan gahi hin jedhe, lafaan gahi lafaan gahi lafaan gahi sin jedhe. Afurra nan itti asii hirkisi sin jedhe, hirkisi asii ofitti hirkisi, kufi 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 kufi, afurra nan kufi sin jedhe. Achi asee kuffis taa'i, kufin kufta kufin kufta kufin kufta kufin kufta kufin kufta. Egaa hafuurri kun dafqisiisaa jira. Jedh jedh jedh, dafqisiisi dafqisiisi dafqisiisi. Bakka dafqisiisee keessaa baheera. Sabni galata fidaa, dafqisiisee keessaa baheera. Deebi iddoo kee taa'i. Kottu mee ani waan mari'annu qabna. Kottu. Itti darbaa tajaajilaa isin itti darbaa tajaajilaa. Maal nati gocha tarra goote? Seexana tokko duubaan gortee qabdee akka itti kuffisuu dadhabdee miillaan xalafteen kuffistu ati.
Waan hin goone jira. Waan hin goone jira. Takka mataan harkisa, takka miilaan harkisa, takka mudhii qabattoo qabeen harkisa. Kanarra maal godhu? Nama seexana hin qabne waamtanii maqaan wal.
Irree kana fakkaatu baattee borcee mana ga'uu baattee nama mana geessu kuffisuu dadhabdee.
Maali raajii namichi hin kufu maalan godha reen? Raajii namichi hin kufu.
Sitti dhiibaan jira miti.
Ara raajii kun namichi hin kufu.
Na dhaggeeffadhu.
Harkiseera waan hin goone hin qabu, namichi miilli isaa jabaataadha, mudhiin isaa jabaataadha.
Na dhaggeeffadhu.
Sijjammar dammoo inni seexana hin qabu. Seexan nama seexana hin qabne maal nutti waamtu?
Yoon qabu ta'e kuffisuu hin dandeenyu.
Yaaleera, yaaleera, hin dadhabne.
Akka ammaa kanatti taanaan qabdee kuffisuu hin dandeessu taanaan an nama kuffisuu danda'uun fidadha. Ilaa taanaan jechaa Hin danda'amu Hin danda'amu waan jedhamu waldaa keessatti dhaga'uun barbaadu.
Raajii namichi nama kufu miti boriifuu. Kan ta'u ta'e nan kuffisa kana booda dhiifama.
Kana booddeen kuffistaa?
Nan kuffisa, nan kuffisa.
Carraadhumaa sii kenneera. Kana booddee namni tokko kufuu dadhabnaan atis hojii kee irraa gargar galte an nama kuffisuu danda'uun fidadha.
Galatooma, haa nan kuffisa, rakkoon qabu. Amma danda'amu.
ይሄ የሰይጣን ማስለቀቅ ልምምድ ነው። እንግዲህ በኦሮምኛ ቋንቋ ኦሮምኛ ለምትሰሙ ሰዎች በደንብ ይገባችኋል ብዬ አስባለሁ። እንግዲህ ውድ ተመልካቾቼ ለዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረ። በቪዲዮ ውስጥ ብዙ ነገር እንዳያችሁ ተስፋ አረጋለሁ። በርከት ያሉ ነገሮችን የያዘ ቪዲዮ፣ አንዳንድ ወጣ ያሉ ነገሮችም የሚያናዱ የሚያሳዝኑ ነገሮችም አሉበት። ብቻ በአጠቃላይ እኛ ሰዎች እርስ በርሳችን መማማር አለብን ብዬ ነው የማስበው። እኔ ልክ ነኝ እያልኩ ሳይሆን ልክ ያልሆኑ ነገሮችን ሳይ ግን አስተያየት እሰጣለሁ እና አንዳንድ የማይስማማችሁ ሀሳብ ካለ ወይም ደግሞ ይሄ ነገር እንደዚህ ቢሆን ብላችሁ የምታስቡትን ነገር በ comment ላይ ልታሳውቁኝ ትችላላችሁ። እና በጣም የሚገርም ነው። እኔ በጣም ነው የገረመኝ። በጣም ብዙ የሚገራርም ነገር ነው የምትሰሙት። አንዳንድ ጊዜ የ social media አጠቃቀማችን ወይም ደግሞ social media ን ለምን ምክንያት እንደምንጠቀመው፣ ምን ማስተላለፍ እንደምንፈልግ ማወቅ አለብን ብዬ አስባለሁ። እኛ እንደ ቀልድ የምናየው፣ እኛ እንደ ቀላል የምናየው ወደ ሌላው ሰው ጋር ሲደርስ ምን አይነት መልእክት ሊያስተላልፍ እንደሚችል ግንዛቤው ቢኖረን መልካም ነው ብዬ አስባለሁ። እንደው ስሜታዊ ሆነን ብቻ ወጥተን ቪዲዮ ሰርተን ወደ ህዝብ ባናደርስ መልካም ነው። አንዳንድ ጊዜ የሆነን ነገር እንዳያችሁ ስሜታዊ እንደሆናችሁም ቪዲዮ ባሰሩ መልካም ነው። ምክንያቱም ያንን ነገር ባያችሁበት ሰዓት ላይ የሚሰማችሁ ስሜትና ቪዲዮውን አይታችሁ የተወሰኑ ሰዓቶችን ካረፋችሁ በኋላ የሚሰማችሁ ስሜት አንድ ስለማይሆን አንዳንዴ ስትናገሩ ስሜታችሁን መቆጣጠር የምትችሉበት level ላይ ሆናችሁ ብትሰሩ አሪፍ ነው። ረጋ ብሎ መናገር፣ ረጋ ብሎ መልእክትን ማስተላለፍ ይቻላል። የግድ መጮህ የለብንም። የግድ መሳደብ የለብንም። ጥሩ መልእክት ለማስተላለፍም በስድብ ማጀብ የለብንም ባይ ነኝ። ምንም አይነት መልእክት ልናስተላልፍ እንችላለን። ግን መልእክታችንን ስናስተላልፍ ብዙ የምንጠቀማቸው አማርኞች፣ አንዳንድ ወጣ ያሉ አማርኞች ለሰው ጥሩ አይደሉም እና ሰው ጋር ሲደርሱ ጥሩ ስሜት አይፈጥሩም እና እንደዚህ ያሉ ነገሮችን ባናደርግ መልካም ነው። ሰው በተናደደበት ሰዓት ላይ የሆነ ነገር አይቶ የሆነ ነገር ሰምቶ በተናደደበት ሰዓት ላይ የሚናገረውና የሚያደርገው ድርጊት በጣም ሲረጋጋ ምን ሆኜ ነው እንደዚህ ያለ ነገር፣ እኔ እንደዚህ ያለ ባህሪ የለኝም። ብዙ ሰዎች ሲጸጸቱ ታያላችሁ አይደል? የሆነ ነገር ካደረጉ የሆነ ነገር ካሉ በኋላ ተመልሰው ራሳቸው ሲጸጸቱና ይቅርታ ሲጠይቁ ታያላችሁ። ብዙ ጊዜ ይታያል እንደዚህ ያለ ነገር አይደል? እንደዚህ ያለ ነገር ሲያጋጥመን፣ emotional የሚያደርገን ነገር ሲያጋጥም ረጋ ብሎ ወደ ሌላ action ከመሄድ ቀስ ብሎ ማሰብ ያስፈልጋል ብዬ አስባለሁ። ምክንያቱም emotional በሆነ ጊዜ ሰው አልፎ ሕይወትን እስከ ማጥፋት፣ ሰውን እስከ መግደል፣ ሰውን እስከ መደብደብ የሚደርሰው ሰው በተናደደበት ሰዓት ላይ ንዴቱ ከበረደለት በኋላ ያንን ነገር ለምን እንዳደረገው ለራሱ ብዙ ጥያቄ ነው የሚሆንበት እና እንደዛ አይነት ሁኔታ ውስጥ ሆናችሁ ቪዲዮ ሰርታችሁ አትልቀቁ። አንዳንዶች ደግሞ ስራዬ ብላችሁ attention ለማግኘት ብላችሁ የሰውን ስሜት ለመጉዳት አስባችሁ እንደዚህ ያለን ቪዲዮ እየሰራችሁ የምትለቁም ደግሞ ጥንቃቄ ብታረጉ አሪፍ ነው። ምክንያቱም እኛ የሰው ልጆች ዛሬ ላይ የምንናገረው፣ ዛሬ ላይ የምንሰራው ስራ፣ ዛሬ ላይ የምናደርጋቸው ድርጊቶች ናቸው እየተከተሉን በምድር ላይ እስካለን ድረስ ዋጋ የሚያስከፍሉን ጥሩ ነገር የሚያስገኙልን እነሱ ናቸውና እንደዚህ ያሉ ድርጊቶች ላይ የተሰማራችሁ ሰዎች ከመሳደብ፣ ዘርን ከመስደብ፣ እንደዚህ ግደለው፣ ቀርጥፈው፣ ጨፍልቀው የሚባሉ አማርኞችን ባትጠቀሙ መልካም ነው። ምክንያቱም እዛ ቦታው ላይ ዋጋ እየከፈሉበት ያሉ ሰዎች አሉ። እዛ ቦታ ላይ አብረው ተስማምተው የሚኖሩ ሰዎች አሉ። እነሱን ለነሱ ከለላ መስጠት በማይቻልበት ደረጃ ላይ አንዱ እዚህ ጋር ብድግ ብሎ ኦሮሞን ረደው፣ ኦሮሞን ቀርጥፈው፣ አማራ እንዲህ አድርገው እንዲህ ቢል እዛ ጋር አብረው የኖሩ ያሉ ሁለት አማራና ኦሮሞ ሰዎች አሉና እነሱን እርስ በርስ ማጋጨት ነው የሚሆነው። ስለዚህ አማራም ሁን ኦሮሞም ሁን ጉራጌ፣ ትግሬ ሁሉም ማንነት ተንተረሳችሁ ባትናገሩ መልካም ነው። ምክንያቱም ነጥለህ ተነጣጥለህ የትም አትደርስም። እኩል የሚያደርግ ነገር ላይ ነው እንጂ መስራት ያለብን። አማራን ዝቅ አድርገህ ኦሮሞን ከፍ አድርገህ፣ አማራን ከፍ አድርገህ ኦሮሞን ዝቅ አድርገህ ኢትዮጵያን እንደ ኢትዮጵያ ማቆም አይቻልም። እና ኢትዮጵያ እንደ ኢትዮጵያ ደግሞ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ብለህ አይደለም የምታቆማት፣ አንድ ሆነህ ነው የምታቆማት። ስለዚህ አንድ ሆነን ኢትዮጵያን ለማቆም ካስፈለገና እውነት ለኢትዮጵያ የሚታሰብ ከሆነ፣ ለኢትዮጵያ የሚያስብ ሰው ከሆነ፣ በየትኛውም ቦታ ላይ ያለ ሰው እከሌን ከከሌ ልግደል እከሌን ያለ ማስቀረትም ነው ሰው ዋጋ እየከፈለ ያለውና እንደዚህ ያለ ነገር የምታደርጉ፣ እንደዚህ ያለ ነገር ላይ የተሰማራችሁ ሰዎች ሌሎች ሰዎችን ስለሆነ የምትጎዱት፣ እንደዚህ ያለ ነገር ውስጥ የሌሉ ሰዎችን ስለሆነ የምትጎዱት፣ እንደዚህ ያለ ድርጊት ብትቆጠቡ መልካም ነው ብዬ አስባለሁ በእኔ በኩል። እና እንግዲህ በአጠቃላይ የቪዲዮ ይዘት ዛሬ ልዩነትን የሚፈጥር ነገርን ከመስራት ብንቆጠብ ብዬ እላለሁኝ። ሁላችሁም እንግዲህ በተቻለ መጠን እንደዚህ ያለ ነገርን ብትሰሩ የተሻለ ነው ብዬ አስባለሁ። በተረፈ ሁላችሁ በየትኛውም ዓለም ላይ ያላችሁ ኢትዮጵያኖች በሙሉ ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ እኔ ለዛሬ በዚህ ልሰናበታችሁ። ይመቻችሁ።